ሰላም የምወዳችሁ ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የመጣሁት አንድ ለዛውም ይሄም አያስፈልገንም ሁሉ ነው፣ strawberry ቤተሰብ፣ strawberry፣ blueberry፣ እነዚህ የ berry ዝርያዎች በሙሉ መብላት ለቆዳችን በጣም እንዳይሸበሸብ ከሚያደርጉ ነገሮች በሆድም ስለሆነ ማለት ነው። ልብ በሉ፣ ሁል ጊዜ የምንቀባው ነገር ብቻ ሳይሆን በሆዳችንም በምንመገበው ምግብ ቆዳችን ማረር ያደርጋል እና ሁሌ treatment ስለተቀባ ነው፣ ውድ የተባለ ቅባት ስለተቀባ ነው አይደለም ፀጉራችንና ፊታችን የሚያምረው። የምንመገበው ምግብ በጣም ወሳኝነት አለው። ውሃ መጠጣት፣ strawberry በጣም ቆንጆ ነው። ከዚህም ላይ እኔ ግማሹን ነው የምወስደው። ግማሽ strawberry ለዛሬ ለፊታችን treatment በጣም በቂ ነው። ይህን treatment በጣም ወደዋለሁ። ቆዳ እንዳይሸበሸብ እንዳይጨማደድ ከሚያደርጉት ነገሮች አንዱ ስለሆነ ማለት ነው። ከዛ በጣም easy እንደዚህ ይታያችኋል አይደል? በሹካ በጣም ቀላል፣ በፍጹም በመፍጫ እንዳትፈጩ። አንዳንድ ጊዜ በመፍጫ በጣም አስፈላጊ ካልሆነ እንደዚህ በሹካ እንደዚህ አድርገን የምንጠቀመው ነገር በጣም ጥሩ ነው። እሺ፣ በዛ ላይ ደግሞ በጣም ቀላል ነው። እውነቱን ለመናገር አቅም እንኳን አይፈልግም ማለት ነው። Strawberry ቆዳ በጣም ያሳምራል። ቆዳችሁ ላይ የማትፈልጉት color በቃ ዝም ብሎ በሜካፕም ሊሆን ይችላል፣ በፀሐይም ሊሆን ይችላል። አንዳንዴ አጋጣሚ ደግሞ በቅባትም የፀጉራችንን ቅባት ዝም ብሎ እንደ አለርጂም የሆነ ነገር ሲሆንባችሁ ይህችን ነገር ተጠቀሟት። እሺ፣ በጣም ቆንጆ ናት ማለት ነው። ምን እንደምታክል ልንገራችሁ። አንድ የሻይ ማንኪያ። በዚህ ላይ የምጨምረው እርጎ። እርጎ እናንተ በቤታችሁ ያለ እርጎ መጠቀም ትችላላችሁ፣ ግን ደግሞ organic ኡን ተጠቀሙ። ሁሌ ነው የምላችሁ፣ እርጎ ወደ ሆዳችንም እናስገባዋለን። በጣም weight lose ለማድረግ በጣም ከሚያግዙት ክብደታችሁን መቀነስ የምትፈልጉ እህቶቼ በጣም ተጠቀሙት። በተለይ እርጎ በሚጥሚጣ በጣም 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 ምርጥ ነገር ነው። ግማሽ የሻይ ማንኪያ ነው ሳላሳያችሁ አደረኩ። ግማሽ የሻይ ማንኪያ ነው ያደረኩት። Sorry፣ በቃ ሁለቷ ናት። አይገርማችሁም? ፊታችንን ምን እንደሚያስመስለው ነግራችሁ አልችልም። በደንብ ለውሱት። ፀጉሬን አስይዤ መጣሁ። ድብልቅ አድርጉት። ከዚህ የበለጠ ቀላል treatment የት ይገኛል? መጣሁ። ይኸው ቤተሰብ፣ በባለፈው የሰራሁት ቪዲዮ ላይ ማለት ነው በቡና ቡና ያጠቁራል የሚል comment አይቼ፣ በፍጹም ቡና አያጠቁርም። እሺ ተጠቀሙበት። ቡና ምርጥ ነው። በጣም በጣም የምወደው። አንዳንድ ጊዜ ዝም ብሎ ቀይ ስለሆነ ቀይ የሚያደርግ፣ ቡኒ ስለሆነ ቡኒ የሚያደርግ፣ ጥቁር ስለሆነ ጥቁር የሚያደርግ የሚመስለን ሰዎች፣ ቢያደርግማ ቡናው ጥቁር አድርጎ የሚያስቀርማ ቢሆን ኖሮ እውነቱን ለመናገር ብዙ ሽበት ያላቸው ሰዎች ፀጉራቸው ላይ ሁል ጊዜ ቀለም ከመቀባት ቡና ቆንጆ ስለሆነ በሱ ይገላገሉ ነበረ። ግን አይደለም። እርግጥ ቡና መጠጣትም treatment ላይ ማድረግም ለፀጉራችን ሽበት እንዳይበዛ በመጠኑም ቢሆን percent ኡ ትንሽም ቢሆን ይከላከላል። ትልቅ big deal ሳይሆን በትንሹም ቢሆን ማለት ነው እንጂ በተረፈ color ኡን የመቀየር ምንም አይነት power የለውም። ቡና ከቆዳችን ከፊታችን color የመቀየር ምንም አይነት፣ ለምን የተፈጥሮ ነገር ነው። ምንም አይነት ኬሚካል የለውም። ቤተሰብ፣ አንዳንድ ጊዜ common sense መጠቀም አለብን። Color ለመቀየር እኮ አንድ የሆነች ኬሚካል መጨመር አለበት። እሺ፣ color መቀየር እኮ ቀላል ነገር አይደለም።
የሚሰሩ ቀለሞች ልብስ ላይ ምን ላይ color ለመቀየር ውስጡ color ኡን የሚቀይረው power ስላለው ነው ማለት ነው። አሁን ደግሞ ቤተሰብ፣ አሁን ደግሞ ወደ አንገታችን። እናንተ ይሄንን እዚህ ከኋላ ያለውን በደንብ አድርጋችሁ ቀቡት። ሁሉንም ይሄንንም ዝቅ የራሴ ምርጥ ነው። ስንት ደቂቃ? 30 የምታቆዩት ምንም side effect የለውም። ለማንኛውም አይነት ቆዳ እሺ። በተረፈ በሳምንት አንድ ቀን ጊዜ ካላችሁ፣ ለምን በብዛት ጊዜ የምሰራቸውን treatment ኦች ለምሳሌ ይሄ በሳምንት 2 ቀንም በሳምንት 3 ቀንም መጠቀም ትችላላችሁ አይደል? ግን አንድ ነገር ላይ stuck ከማድረግ ይሄንን ለምሳሌ ሰኞ ተጠቅማችሁ ከሆነ ሮብ ወይ ደግሞ ሐሙስ ሌላኛውን mix እያደረጋችሁ፣ ከዛ ደግሞ ከ3 ቀን በኋላ ደግሞ ሌላኛውን፣ ግን ደግሞ ይሄንን የምፈልገው ካላችሁ በሳምንት 3 ቀን መጠቀም ትችላላችሁ ማለት ነው። እሺ፣ እኔ ግን የምመክረው ሁል ጊዜ ደበላልቁ። Treatment ስትጠቀሙ አንድ ነገር ላይ ብቻ stuck አታድርጉ። ሁሉ ነገር ከሁሉ ነገር ቆዳችን ልክ ከሆዳችን ውስጥ የተለያየ የተመጣጠነ ምግብ እንደሚፈልገው ሁሉ ከውጭም የተለያየ የተመጣጠነ ምግብ ይፈልጋል። እሺ፣ ይሄ እኮ የቆዳ ምግብ ነው። እውነቴን ነው። አሁን እችን የተረፈችዋን እኔ እጄን ነው እንግዲህ፣ ምክንያቱም ለእጅም ምርጥ ስለሆነ ሁላችሁም ተጠቀሙበት። ደግሞ እጃችሁን የምትጠቀሙ ሰዎች ልንገራችሁ፣ ውስጥ እጃችሁን አትርሱ። በብዛት ጊዜ ሰው የሚመስለው ማማር ያለበት ይሄ ነው አይደል? ለእይታ ማለት ነው። ግን ይሄም እውነቴን ነው። እኔ የቤቱን ስራ ራሴ ነኝ የምሰራው። ግን ስራ የሚሰራ እጅ አይመስልም እንደዚህ ብትነኩት። እውነቱን ለመናገር በጣም ሁሌ የምሰራቸውን treatment ኦች ከፊቴ ሲተርፍ እንደዚህ አድርጌ ከዛም exercise አደርገዋለሁ። ቁጭ ስልም ሁሌ አሳይቻችኋለሁ አይደል? ስለማደርግበት የኔ እጅ ምንም ስራ የሚሰራ በፍጹም በፍጹም አይመስልም። ልክ እንደ ሕፃን ልጅ ቆዳ ነው እንትኑ ልስላሴው ማለት ነው። ለምን? ስለ ያስኩት ጥሩ አድርጌ ስለምንከባከበው ነው። እንደ ማንም ሰው ሰው ነው ሰው ነኝና ዝም ብለው እንደ ማንም ሰው ሰው ስለሆንኩኝ ይደርቅ ነበር፣ ይበላሽ ነበር። ግን እንደዚህ ያደርጋለሁ። ከዛ ማታ ማታ፣ እውነቴን ነው የምላችሁ፣ ማታ ማታ ሁል ጊዜ አስታውሳችሁ እጃችሁን በሳሙና በንጹህ ሳሙና በደንብ አድርጋችሁ እጃችሁን፣ እህቶቼ እዚህ ጋር አንድ ነገር ልምከራችሁ። እጃችሁን ከውጪ ስትገቡ ወይም የሆነ የሚቀፍ ነገር ካልተሰማችሁ በስተቀር በልብስ በእቃ በምታጥቡበት soap አትጠቡት እጃችሁ። እሺ፣ ወይ ገላችሁን በምትታጠቡበት ወይ ደግሞ ፊታችሁን በምትታጠቡበት ታጠቡት እጃችሁን፣ ይሄንን ማለት ነው። ከዛ ማታ ማታ ስትተኙ ሁሌ አጥባችሁት በሳሙና ካጠባችሁት በኋላ ቫዝሊን በደንብ ቀቡት። ቫዝሊን ለእጅ ለእግር ምርጥ ነው። እውነቴን ነው፣ አትናቁት። ቫዝሊን በጣም ለፊት ነው እንጂ ጥሩ ያልሆነው ለፊት ቆዳ፣ ለእጅና ለእግር ቆንጆ ነው። በደንብ አድርጋችሁ ለቅለቅ አድርጉት። መጣው like እና የሚደረጉትን ነገሮች በሙሉ አድርጉ። እኔ 30 ደቂቃ ቆየዋለሁ ቆዳዬ ላይ። ሲደርቅ መጥቼ አሳይቻችሁ ደግሞ ታጥቤ ደግሞ ለውጡን እናያለን። ቤተሰብ ይኸው ድርቅ ብሏል። ምጥጥ በቃ እንደዚህ ምጥጥ ሲል ብታቆዩትም ችግር የለም። እኔ 30 ደቂቃ ቆይቼዋለሁ። ከዚህ በኋላ ያው ስለደረቀ የበለጠን ቢቆይ ምንም ጥቅምም ጉዳትም ስለሌለው አሁን እታጠበዋለሁ። ሁሌ በምታጠብበት ሳሙና ታጥቤ መጣሁ። ቤተሰብ ይኸው ታጥቤ መጣሁኝ። አንድ ጊዜ ብቻ በሳሙና cacao butter በሚለው ሳሙና ማለት ነው። ብዙዎች ጠይቃችሁኛል። Walmart አለ። ዋጋውንም የጠየቃችሁኝ ያላችሁ ከ5 ዶላር አይበልጥም፣ ከዛ አይበልጥም። አማዞን ላይም አለ።
Order ማድረግ ትችላላችሁ። ግን በቀላሉ የሚገኝ ነው። የትኛውም ዓለም አለ። ያው የ cacao butter ሳሙና ለሁሉም ቆዳ ቆንጆ ነው። አዲስ የመጣችሁ ናችሁ መሰለኝ ቤተሰቦች፣ ይሄንንም በጣም ጠይቃችሁኛል። ራክ መሆን የለበትም ብዬ በጣም ብዙ ጊዜ ተናግሬያለሁኝ። ግን ያው አሳየኝ ስላላችሁኝ ይኸው ራክ sunscreen ማለት ነው ሁሌ የምቀባው። Lately የምሰራቸው ቪዲዮ ላይ እንደዚህ አድርጌ እጄ ላይ ነው ይዤ የምመጣው። ያው ብዙ ጊዜ ስላሳየሁኝ እጃችሁን ታዲያ ይሄ ጫፉ እንዳይነካ ስታወጡ እሺ። አያችሁ እዚህ ላይ ቀረት ብለዋል። ምክንያቱም ከርቀት ስለሆነ የማደርገው ይሁን ከርቀት አድርጋችሁ እጃችሁን ጫፉን አታስነኩት ለማለት ነው። እና እኔ እንደዚህ ይዤ የምመጣው ያው ለብዙ ጊዜ ስላሳየው እንዳልደጋግምባቸው የነባር ቤተሰቦች እንዳይሰለቻቸው ብዬ ነው እንጂ ያው ራክ ነው የምጠቀመው፣ ሁሌም ራክ ነው። እናንተ ግን ለቆዳችሁ የሚስማማችሁን sunscreen ብቻ ይሁን። Sunscreen ብዙ አይነት አለ። አቪኖም አለው sunscreen ከዚህ ዋጋ ቀለል ያለ፣ የግዴታ ውድ መሆን አይጠበቅበትም sunscreen። እሺ፣ ለቆዳችሁ እንደሚስማማችሁ ግን እዚች ጋር እንደዚች እንደዚች ቀቡና check አድርጉት። የእናንተ ቆዳ ይህንን sunscreen ይስማማዋል ወይ አይስማማውም ወይ የሚለው ማለት ነው። በተረፈ እኔ ይሄንን የምወደው ለሁሉም አይነት ለ oily ውም ለደረቁም ለሁሉም ስለሚሆን፣ ግን ለሁሉም አይነት skin ይሆናል ማለት ደግሞ ለሁሉም ቆዳ ይስማማል ማለት አይደለም። ሲሰሩት ለሁሉም አይነት ቆዳ እንደሚሆን አድርገው ነው የሰሩት። ግን አንዳንድ ሰው ከዚህ ውስጥ አንድ ነገር የማይስማማው ሊኖር ይችላል እና ሽፍን ሊያደርግበት ይችላል። ግን በተአምር አያጠቁርም። ያጠቁራል የሚል comment ስላየው ነው። አያጠቁርም። በዛ ላይ ደግሞ ይሄ wrinkle ቆዳችን ላይ መጨማደድ እንዳይመጣም ይከላከላል። Moisturizer ስላለው ማለት ነው። ደስ የሚለኝ ይሄ ከውስጥ moisturizer ግዴታ አይደለም ለዚህ sunscreen ማለት ነው። ብዙዎች sunscreen ኖች አይታችሁ ከሆነ ድርቅ ያደርጋሉ። አንዳንዶች ደግሞ እዚህ ላይ ነጭ ነጭ ልጥፍ ብለው ይታያሉ። ይሄ ግን እንደምታዩት ወዘና ነው የሚሰጠው እንደውም ጭራሽ እና በጣም ቆንጆ ነው። እኔ በጣም ተስማምቶኛል። ለረጅም ጊዜ ነው የምጠቀምበት። Usually ክሬም የፀጉርም የፊትም ቀያይሩ ይላሉ። እኔ ግን 3 ዓመት ምናምን ሊሆነኝ ነው ሳልቀይረው ማለት ነው፣ ስለወደድኩት ስለተስማማኝ ማለት ነው። እና ሁላችሁንም ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ subscribe ማድረግም አትርሱ። በሚቀጥለው ደግሞ ሌላ ቆንጆ treatment ይዤላችሁ እመጣለሁ። ደህና ሁኑ። ወዳችኋለሁ።